ዛሬ የምናጠናው እንግዲህ በዚች ባለችን ቀሪ ሰዓት ውስጥ ያዕቆብ መልእክት ምዕራፍ 1ን ነው ብያችኋለሁ። አነብላችሁና ከዛ ወደ መልእክቱ እንሄዳለን። ያዕቆብ መልእክት ምዕራፍ 1፣ አዲስ ኪዳን። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎላችሁ ሳይኖር ፍጹማንና ሙሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀን የባህር ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱ ለሚወላውል ለዚያ ሰው ከእግዚአብሔር ዘንድ አንዳች እንዲያገኝ አይምሰለው። የተዋረደው ወንድም ግን በከፍታው ባለጠጋም በውርደቱ ይመካ። እንደ ሳር አበባ ይጠፋልና፣ ፀሐይ ከትኩሳት ጋር ይወጣልና፣ ሳርንም ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበት ይጠፋልና፣ እንዲሁ ደግሞ ባለጠጋው በመንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያ በኋላ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአትም ካደገ በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን። ጌታ ይመስገን። እንግዲህ እኔ እስከ 18 ድረስ ነው የማካፍላችሁ። ከቁጥር 1 እስከ 18 ያው ምዕራፍ 1 ውስጥ ነው ያለው በሙሉ። ግን ከ19 ቀሪውን አሁን አላካፍላችሁም። ከ1 እስከ 18 ያለውን ነው። ትንሽ ስለ ያዕቆብ መልእክት introduction ወይም መግቢያ ሰጣችኋለሁ። ያዕቆብ መልእክት ከመጽሐፍ ቅዱሳችን ውስጥ የመጀመሪያው Bible ነው የተጻፈው። ብዙ ጊዜ ማቴዎስ ወንጌል፣ ማርቆስ፣ ሉቃስ፣ ሌሎችም ወንጌላትንና የጳውሎስ መልእክቶችን ሌሎችም መልእክቶችን እናስብ ይሆናል። የያዕቆብ መልእክት ግን በ45 እስከ 50 ባለው ዓመተ ምሕረት ውስጥ የተጻፈ ነው እና ስለዚህ የመጀመሪያውን የአዲስ ኪዳን መጽሐፍ የተጻፈው ያዕቆብ ነው። ይህ መጽሐፍ በማን ተጻፈ? በኢየሱስ ክርስቶስ half brother ወይም በኢየሱስ ክርስቶስ በስጋ ወንድሙ ከሆነው ማለት ነው። የማርያም ልጅ ለዮሴፍ ግን የመጀመሪያ ልጅ፣ ለማርያም ሁለተኛ ልጇ ማለት ነው። ስለዚህ ያዕቆብን መልእክት የጻፈልን የኢየሱስ ክርስቶስ የስጋ ወንድሙ ነው፣ half brother ኡ። የት ሆኖ ነው የጻፈው? ኢየሩሳሌም ሀገር ውስጥ ሆኖ ነው የጻፈው። ያዕቆብ በኢየሩሳሌም የኢየሩሳሌም leader ነበር፣ የቤተ ክርስቲያን መሪ ነበር በጥንቷ ቤተ ክርስቲያን። የመጽሐፉ ቁልፍ ቃል ምንድን ነው? ቃሉን የምታደርጉ ሁሉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ የሚል ነው። ያዕቆብ መልእክት ዋና ቁልፍ ቃሉ ቃሉን የምትሰሙ ሁኑ እንጂ ራሳችሁን እያሳታችሁ፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ የሚል ነው። ለማን ነው ያዕቆብ ይሄንን የጻፈው? እዚሁ ቁጥር 1 ላይ ምን ይላል? በእግዚአብሔር በጌታችን በኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች፣ ክርስቲያን ሆነው አማኝ ሆነው አይሁዶች የሆኑ ግን በዓለም ሁሉ ለተበተኑ ወገኖች ነው የጻፈው። እንዲሁም ዛሬ ለእኛ ለቅዱሳን ሁሉ ነው የተጻፈው። በምን ምክንያት ነው? ለምን purpose፣ በምን ዓላማ ላይ ነው ያዕቆብ ይሄንን መልእክት የጻፈላቸው ብለን ስንመለከት ትክክለኛ ክርስቲያን እንዴት መኖር እንዳለበት እና ትክክለኛ ቃሉን እያደረገ መኖር እንዳለበት ሊመክራቸውና ሊያስተምራቸው ነው። እንግዲህ ይሄን ያህል ከተመለከትን መግቢያው ይበቃናል።
ቁጥር 1 ላይ እንዲህ ይላል፣ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል። የመጀመሪያው ቁጥር 1:1 ላይ የምንመለከተው፣ ምዕራፍ 1 ቁጥር 1 ላይ የምንመለከተው salutation ሰላምታ ነው። ሰላምታ ነው። ምን ይላል ያዕቆብ? የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12 ወገኖች ሰላም ለእናንተ ይሁን ይላል። የሚገርማችሁ ያዕቆብ እኔ የማን ባሪያ ነኝ ይላል? የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ። ወገኖቼ እንዴት ደስ የሚል ነው! ዛሬ ሰዎች የስንት ነገር ባሪያ ናቸው። የኃጢአት ባሪያ ናቸው። የተለያየ እጽ ባሪያዎች ናቸው። ሰዎች የሲጋራ ሱስ ባሪያዎች ናቸው። የ drug addicted ናቸው። ሰዎች የወሬ ባሪያዎች ናቸው። የብዙ ነገር ባሪያዎች ናቸው። ሰዎች ግን በተለያየ እስራት ከመኖራቸው የተነሳ የኃጢአት ባሪያ ሆኗል። ማንም ለተገዛለት ለዛ ነገር ይላል የእግዚአብሔር ቃል ባሪያ ነው። ወገኖቼ የማንፈልገው ነገር ወይም የማንወደው ነገር እየገዛን ከሆነ ወይም ደግሞ በአንድ ሱስ ነገር ተይዘን ከሆነ የዛ ነገር ተገዢ ነን። ያዕቆብ ግን እኔ ይላል፣ እኔ የኢየሱስ ክርስቶስ ባሪያ ነኝ ይላል። የእግዚአብሔር ባሪያ ነኝ ይላል። ወገኖቼ የእግዚአብሔር ባሪያ መሆን፣ የክርስቶስ ኢየሱስ ባሪያ መሆን በጣም መታደል ነው። ይሄ ማለት ያዕቆብ ለኢየሱስ ክርስቶስ የስጋ ወንድሙ ነው። ይሄ መልእክት ሲጽፍልን ያዕቆብ እንደ ማንም ሰው ዝም ብሎ አይደለም የሚጽፈው። ከኢየሱስ ጋር 30 ዓመት በአንድ ቤት የኖረ ነው። 30 ዓመት ታላቅ ወንድሙ ሆኖ ዮሴፍ አናጢው የኢየሱስ ሞግዚት ወይም ደግሞ የኢየሱስ ጠባቂ የነበረው እናቱ ማርያም እንዴት ሆኖ ከ12 ዓመት ልጅ ሆኖ እንኳን በቤት ሲያገለግል ኢየሱስን ያውቀዋል። ኢየሱስ ክርስቶስ ለያዕቆብ role model ኡ ነው፣ ምሳሌው ነው። ጥሩ ምሳሌ የሚሆነው ታላቅ ወንድሙ ነው። ኢየሱስና ያዕቆብ በአንድ ቤት ብቻ፣ by the way ማርያም ሌሎችም ወንዶች ልጆች አሏት እነ ይሁዳ ሁሉ። ነገር ግን ያዕቆብ ለዮሴፍ የበኩር ልጁ ነው፣ ለማርያም ግን ሁለተኛ ልጇ ነው። ስለዚህ ያዕቆብ ኢየሱስን ዱካውን እየተከተለ ታላቅ ወንድሙን ያደገ ነው። ኢየሱስ አገልግሎት የጀመረው ለ3 ዓመት ተኩል ነው ያገለገለው። 30 ዓመት ከቤተሰቦቹ ጋር ነው ያሳለፈው። ያዕቆብ 30 ዓመት ጌታ ኢየሱስን አይመን እንጂ፣ በኢየሱስ ክርስቶስ አይመን እንጂ፣ እሱ የዮሴፍ ልጅ እንደሆነ ይመን እንጂ፣ የእግዚአብሔር ልጅ እንደሆነ አይመን እንጂ 30 ዓመት ግን ከኢየሱስ ጋር ያሳለፈ ነው። ከትንሣኤ በኋላ ግን ኢየሱስ ክርስቶስ ተገልጦለት ጌታ ኢየሱስን የተቀበለ ነው። ከትንሣኤ በኋላ ግን ኢየሱስ ከተገለጠለት በኋላ የኢየሩሳሌም ቤተ ክርስቲያን ዋና መሪ ነው የሆነው። ለምን? ያዕቆብ ከማንም ይልቅ ኢየሱስን ያውቃል፣ even ከደቀ መዝሙሮቹ ይልቅ። ምክንያቱም ከኢየሱስ ጋር 30 ዓመት አካሄዱን፣ ንግግሩን፣ ስራውን እያየ ኢየሱስ በጥበብ፣ በቁመት፣ በሞገስ ሲያድግ አብሮት ከስሩ እሱን እያየ ያደገ ሰው ነው ያዕቆብ በስጋ። ይሁን እንጂ መንፈሳዊ ዓይኑ ግን የተከፈተለት ከትንሣኤ በኋላ ነው። ስለዚህ ግን አሁን እዚህ ላይ ግን እኔ ይላል የኢየሱስ ባሪያ ነኝ ይላል። የእግዚአብሔር ባሪያ ነኝ እንጂ የኢየሱስ ወንድም ነኝ ሲል አናይም። ምክንያቱም ያዕቆብ ኢየሱስ ማን እንደሆነ አሁን በደንብ ከማንም ይልቅ ገብቶታል። ወገኖቼ ኢየሱስ ክርስቶስን more ባወቅነው ቁጥር more humble ነው የምንሆነው። ዛሬ ግን ብዙ ሰዎች ኢየሱስን በደንብ አያውቁትምና በደንብ ስለማናውቀው በደንብ የሚገባውን ክብር መስጠት አቅቶን፣ እንዲያውም በዚህ ዘመን ብዙ ሰዎች የኢየሱስን ክብር ሲጋፉ ነው የሚገኙት፣ even አገልጋዮች። ወገኖቼ ኢየሱስን ማን ትሉኛላችኋል? More ባወቅነው ቁጥር more ለኢየሱስ ክብር አምጮች ነው የምንሆነው። More ትሁት ነው የምንሆነው። ምክንያቱም ያዕቆብ ከማንም ይልቅ ለኢየሱስ የተጠጋጋ የስጋ ወንድሙ ነው፣ መንፈሳዊም ወንድሙ ነው። ዳግም ከተወለደ በኋላ የኢየሱስ አገልጋይም ነው። ከማናችንም ይልቅ ያዕቆብ ለኢየሱስ ቅርብ ነው። የሚገርማችሁ ግን እኔ የኢየሱስ ባሪያ ነኝ ይላል።
ዛሬ ግን ጌታ more ባስጠጋን ቁጥር ወገኖቼ በጣም እንዳፈራለን፣ እንዳፈራለን። በተለይ የዘመናችን አገልጋዮች ኢየሱስን በጣም ይደፍሩታል። አንዳንዶቹ እንደውም ከሱ እንደሚበልጡ ጥቅስም ይጠቀሳል፣ ጥቅስም ይጠቀሳል። የሚጠቀሰው ከኔ የበለጠ ታደርጋላችሁ ተብሎ ተጽፏል እያሉ። ወገኖቼ ከኢየሱስ የበለጠ አናደርግምም አላደረግንምም። ምክንያቱም ኢየሱስ ክርስቶስ የከፈለውን ዋጋ ማንም ሰው አልከፈለም፣ አይከፍልም። ስለዚህ ያዕቆብ ግን እኔ የኢየሱስ ባሪያ ነኝ ማለቱ more ኢየሱስን ማወቁ more ትሁት እንዲሆን አድርጎታል። እግዚአብሔር ይርዳን ሁላችንንም። ኢየሱስን እግዚአብሔርን ባወቅን ቁጥር ራሳችንን humble እንድናደርግ እግዚአብሔር ይርዳን። ያዕቆብ የሚለው ለተበተኑ ለ12ቱ ወገኖች፣ በዓለም ዙሪያ ለተበተኑት ነው መልእክቱን የሚያስተላልፈው። ሰላም ለእናንተ ይሁን ይላል። ያዕቆብ አንድ የኮረጀው ነገር አለ ከኢየሱስ ሰላምታ። ወገኖቼ መልካም ነገር መኮረጅ ጥሩ ነው። ከኢየሱስ የኮረጀው ሰላምታ ነው። የኢየሱስ ሰላምታ ነው። ሰላም ለእናንተ ይሁን የሚለው ዮሐንስ 20:21 ላይ ብትመለከቱ እንዲህ ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ፣ ሰላም ለእናንተ ይሁን ብሎ የሰበከ ሰላምታ የሰጠ የናዝሬቱ ኢየሱስ ነው። ያዕቆብ ከኢየሱስ የተማረው ነው። እንግዲህ ቁጥር 1:1 ላይ ሰላምታ ነው ያየነው። የዛሬ የስብከቴ ርዕስ እንግዲህ እውነተኛ እምነት መከራና ፈተናን ይቋቋማል የሚል ነው። እውነተኛ እኔ genuine ክርስቲያን ነኝ፣ genuine አማኝ ነኝ፣ እኔ እውነተኛ የክርስቶስ ተከታይ ነኝ የሚል ሰው መከራን ፈተናን ይቋቋማል። ስለዚህ ወገኖቼ እኔ አማኝ ነኝ የሚል እንግዲህ በፈተናና በመከራ አይፍገመገምም ማለት ነው። እንዴት ይቋቋማል የሚለውን አምስት point አሳይቻችሁ ጨርሳለሁ። እንዴት ነው አንድ ክርስቲያን እውነተኛ አማኝ መከራን፣ ችግርን፣ ፈተናን እንዴት ይቋቋማል? አንደኛው በደስታና በትዕግስት እንዴት እናየዋለን። ሁለተኛው ከእግዚአብሔር በሆነ ጥበብ፣ ሶስተኛው ትክክለኛ በሆነ እይታ፣ አራተኛ ስለ ፈተና ጥሩ ግንዛቤ ሲኖረን፣ አምስተኛው የእግዚአብሔር መልካም አባትነትን ስንገነዘብ። እነዚህን አምስት point ኦች አይተን እንጨርሳለን። እንግዲህ ምዕራፍ 1 ከቁጥር 2 እስከ 4 ድረስ፣ ቁጥር 1:1 እንዳልኳችሁ salutation ሰላምታ ነው። ከቁጥር 1፣ ምዕራፍ 1 ከቁጥር 2 እስከ 4 አንድ ክርስቲያን ፈተና መከራ ሲመጣበት፣ ችግር ሲመጣበት እንዴት መቋቋም እንዳለበት ያዕቆብ ያስተምረናል። በደስታና በትዕግስት እንደሆነ ይናገራል። ቁጥር 2 እስከ 4 አነበዋለሁ። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎድላችሁ ሳይሆን ፍጹማን ሙሉአን ትሆኑ ዘንድ ስራውን ይፈጽም ይላል። ምን ማለት ነው? የእምነታችሁ መፈተን ይላል። ወገኖቼ ሰው በተለያየ ምክንያት መከራ ይቀበላል። ያዕቆብ ግን እዚህ ጋር የእምነታችሁ መፈተን የሚል ሰው ክርስቶስን በማመኑ፣ ክርስቲያን በመሆኑ፣ የክርስቶስ ተከታይ በመሆኑ፣ ከክርስቶስ ጋር በመኖሩ ለሚመጣበት መከራ እንጂ በኃጢአት ምክንያት ለሚመጣ መከራ አይደለም የሚናገረው። ወገኖቼ ለይተን የመከራ አይነቶችን በኋላ እናያለን። ሰው በኃጢአት መከራ ያያል፣ ዓለማውያኖች እንደሚያዩት፣ በጌታም የሆኑት ደግሞ መከራ ያያሉ። በዓለም ሳላችሁ አለ ጌታ ኢየሱስ መከራ አለባችሁ። ይሄ ክርስቲያን ስለሆንን ስላልሆንን አይደለም። ዓለም full of evil፣ በክፋት የተሞላች ነች። ስለዚህ ዓለማችን corrupted ስለሆነች በዓለም ስንኖር መከራ አለብን። ግን መከራ ካየን አይቀር ከኢየሱስ ክርስቶስ ጋር መከራ ማየት ይሻላል። ሆኖም ግን የኃጢአት እየሰራ ክርስቲያን መከራ ሊቀበል ይችላል። የኃጢአቱን consequence ሲያጭደው እንዲሁ ደግሞ ክፉ ዘርቶ እንደሚያጭድ ሁሉ መልካም ዘርቶም ደግሞ እውነተኛም ሆኖ ክርስቶስንም እየተከተለ ሰው መከራ ይቀበላል። ነገር ግን በእምነታችሁ መፈተን የሚለው ያዕቆብ እዚህ ጋር ስለ ጽድቅ ወይም ጌታን ብለው ከጌታ ጋር ሲኖሩ መከራ ስለሚቀበሉ ሰዎች ነው። ትዕግስት እንዲያደርግ አውቃችሁ ይላል። ምን ይላል? ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ይላል። በሌላ ቋንቋ ያዕቆብ የሚለን ምንድን ነው? ፈተና produce የሚያደርገውም ነገር አለ። ምንድን ነው? ትዕግስት ነው ይላል። ወገኖቼ፣ ማንም ሰው እግዚአብሔርን ትዕግስት ስጡኝ ብትሉት እግዚአብሔር በፈተና ውስጥ ነው ትዕግስት የሚሰጠን። ምክንያቱም ካለ suffering፣ ካለ መከራ፣ ካለ ችግር ሰው ትዕግስትን ሊማር አይችልም። ትዕግስት የሚገኘው በመከራ ውስጥ ነው ነው የሚለው። ስለዚህ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ፣ ስለዚህ ትዕግስት produce የሚያደርገው suffering ነው፣ መከራ ነው ነው የሚለው። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ምን ማለቱ ነው ያዕቆብ? ተደሰቱ ነው የሚለው? እስቲ ማን ነው በመከራ የሚደሰት? አይልም፣ ያዕቆብ አይልም። አንዳንድ ሰዎች ይህንን ቃል በመከራ ተደሰቱ ይሉናል። No, no አይልም። ያዕቆብ የሚለው እንደ ሙሉ ደስታ ቁጠሩት ነው የሚለው። ምክንያቱም መከራ ሲመጣባችሁ፣ ችግር ሲገጥማችሁ፣ ያዕቆብ በምዕራፍ 5:13 ላይ እንዲህ ነው የሚለው፣ ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ቢኖር ግን ይዘምር ነው የሚለው። ያዕቆብ ግን ምዕራፍ 1 ላይ ግን የሚለን አንድ ሰው መከራ ችግር ቢመጣበት እንደ ሙሉ ደስታ ይቁጠረው እንጂ ያለው ተደሰቱ አላለም። መከራ በራሱ pain ነው፣ ስቃይ ነው። ኢየሱስ ክርስቶስ ወደ ጎልጎታ ሲሄድ እየተደሰተ አልሄደም። ወገኖቼ፣ መከራ ማንንም አያስደስትም፣ ያስለቅሳል፣ ያሳዝናል እንጂ። እንዲያውም መከራ ስታዩ ጸልዩ እንጂ የሚለው ያዕቆብ፣ ደስ ሲላችሁ ዘምሩ እንጂ መከራ ስታዩ ተደሰቱ አይልም። እንደ ሙሉ ደስታ ግን ቁጠሩ። ምን ማለቱ ነው? እንደ ሙሉ ደስታ የምትቆጥሩት መከራ benefit ስላለው ነው ማለቱ ነው። ነገ የምታልፉበት መከራ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ነው። አንዱ benefit ኣችሁ ትዕግስትን produce የምታፈሩበት፣ ትዕግስት የምታፈሩበት ነው። ሁለተኛው በመከራ ውስጥ ጽናት አለ። በመከራ ውስጥ በእምነት መቆም አለ። በመከራ ውስጥ መጠንከር አለ። በመከራ ውስጥ spiritual muscle ኣችንን trained አድርጎ እግዚአብሔር ጠንካራ ክርስቲያኖች ስለሚያደርገን benefit አለውና መከራ ስትቀበሉ በከንቱ አይደለም። ስለዚህ እንደ ሙሉ ደስታ ቁጠሩት፣ የነገን benefit አይታችሁ ነው የሚለው። ኢየሱስ በመስቀል የነገን ደስታ አይቶ እኛን እንደታገሰ እኛም ደግሞ እንድንታገስ፣ ምክንያቱም በመከራ ውስጥ benefit ስላለ። ወገኖቼ፣ በመከራ ተደሰቱ አላለም፣ እንደ ሙሉ ደስታ ቁጠሩት። ዛሬ በተለያየ መከራ የምታልፉ ወገኖች፣ ኃጢአት አልሰራውም፣ እኔ እግዚአብሔርን አልበደልኩትም፣ ለምን ይሄ ሆነብኝ ለምትሉት ለበጎ ነው። አዎ ላይጥማችሁ ይችላል፣ ግን benefit አለው። ምናልባት ትዕግስት ልታፈሩበት ነው፣ ወይ በመንፈስ ልትጠነክሩ ነው፣ የክርስቶስ የመከራው ተካፋይ ልትሆኑ ነው። ስለዚህ እንደ ሙሉ ደስታ ቁጠሩት ይላል። ሌላው ያዕቆብ የሚለን ምንድን ነው? እዚሁ ቁጥር 4 ላይ ትዕግስት ምንም የሚጎላችሁ ሳይሆን ፍጹማን ሙሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ሌላው የሚለው ትዕግስት፣ መከራ ትዕግስትን produce ያደርግልናል ወይም ደግሞ እሱን እናፈራበታለን። የሚገርማችሁ ደግሞ ትዕግስት ደግሞ ሌላ ነገር እንድናፈራ ያደርገናል። ምንድን ነው የምናፈራው? ትዕግስት ስራውን ይፈጽም፣ perfect work ነው ይላል። ምሳሌ ልስጣችሁ። ዮሴፍን እግዚአብሔር በልጅነቱ ህልም አሳየው። ከህልም ቀጥሎ ግን የጠበቀው መከራ ነው። በመከራ ውስጥ produce ያደረገው፣ suffering ውስጥ produce ያደረገው ትዕግስት ነው። ዮሴፍ ህልሙ እስከሚፈጸም እግሩ እንዴት እንደደከመ፣ ቃል እስከሚመጣለት በእስር ቤት እግሮቹ እንዴት እንደዛሉ የእግዚአብሔር ቃል ይናገረናል። በዚህ ሁሉ ያፈራው ምንድን ነው? ትዕግስት ነው። ትዕግስት ደግሞ ምን produce አደረገለት ወይም ደግሞ ምንን እንዲያፈራ አደረገው ዮሴፍን ብንል ህልሙን እውን አደረገለት። Perfect work ወይም complete work ወይም ደግሞ ምንም ነገር miss እንዳያደርግ የእግዚአብሔርን ነገር አደረገው። ወገኖቼ፣ እግዚአብሔር ተናግሮኛል የምትሉ፣ እግዚአብሔር እኮ እኔ እንዲህ ብሎኝ ነበረ የምትሉ፣ ዛሬ ግን ህልማችሁ እውን ያልሆነላችሁ፣ እንዲያውም ቅዠት ሆኖባችሁ እኔ ያለምኩት ሌላ የምኖረው ሌላ ግራ ገብቶኛል ለምትሉ ወገኖች የምስራች እነግራችኋለሁ። በመከራ ውስጥ የምታፈሩት ትዕግስት ነው። ትዕግስት በራሱ ደግሞ እንድታፈሩ የሚያደርጋችሁ ምንድን ነው? ህልማችሁ ወደ እውነት ወደ perfect work ያመጣል። ዮሴፍ ህልሙ እውን የሆነለት ከብዙ ትዕግስት በኋላ ነው። ትዕግስት ነው ህልሙን ወደ እውንነት ያደረሰው። ኢዮብ እንደታገሰ ታውቃላችሁ ይላል። እግዚአብሔርም እንደፈጸመለት ታውቃላችሁ ይላል የእግዚአብሔር ቃል። ኢዮብ እንደታገሰ ሰምታችኋል፣ እግዚአብሔርም እንደፈጸመለት ታውቃላችሁ ይላል እዚሁ ያዕቆብ ላይ። አዎ፣ ኢዮብ ምንድን ነው የታገሰው? በመከራ ሁሉ ከምዕራፍ 1 እስከ ምዕራፍ 42 ህይወቱ የመከራ እንጀራ እየበላ produce ያደረገው ግን ምንድን ነው? ትዕግስት ነው። ምዕራፍ 42 ላይ ግን መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። አያችሁ፣ ትዕግስት ደግሞ ምን produce አደረገለት? Perfect work ማለት complete የሆነ የእግዚአብሔር ሐሳብ በህይወቱ እንዲፈጸም አደረገ። ወገኖቼ፣ ትዕግስት ካለ መከራ አይገኝም። ህልማችን ደግሞ እውን የሚሆነው ሳንታገስ አይሆንም። እግዚአብሔር አይቸኩልም፣ አይቀደምም። ስለዚህ ልንታገስ ይገባል። ቶሎ ቶሎ የሚሆን ነገር ይሳካልሻል፣ ይከናወንልሻል፣ ይሆንልሻል፣ እሱ የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ በትዕግስት ነው። ነጥሮ ነው የሚወጣው፣ ተፈትኖ ነው የሚወጣው። የእግዚአብሔር ነገር እንደ ነገሩ አይደለም ወገኖቼ፣ እንደ ቃሉ ነጥሮ ነው የሚወጣው። እግዚአብሔር ዳዊትን ተናገረው፣ ግን ዙፋን ሲጠብቅ ራሱን ያገኘው ዋሻ ውስጥ ነው። ራሱን ያገኘው በረሃ ውስጥ ነው። ወገኖቼ፣ ከዙፋን በፊት ወይም ደግሞ ከአክሊል በፊት የእሾህ አክሊል ይቀድማል። ዛሬ ኢየሱስ ዙፋን ላይ የተቀመጠው እኮ የእሾህ አክሊል ባናቱ ላይ ተሸክሞ ነው። ዛሬ እያንዳንዳችን በፈተና በመከራ ውስጥ እንወጣለን፣ እንገባለን፣ ግን ትዕግስት እናፈራለን። ትዕግስት ደግሞ ነገ በህይወታችን የእግዚአብሔር ሐሳብ complete እንዲሆን ያደርጋል። ህልማችን እውን እንዲሆን ያደርጋል። ያዕቆብ እንግዲህ ምንድን ነው የሚለው? ከ2 እስከ 4፣ ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎላችሁ ሳይሆን ፍጹማን ሙሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ሌላው ሁለተኛው point፣ እንዴት ነው ታዲያ እውነተኛ እምነት መከራንና ፈተናን የሚቋቋመው? ከእግዚአብሔር በሆነ ጥበብ ነው። ከእግዚአብሔር በሆነ ጥበብ ነው። ከ5 እስከ 8 እንዲህ ይላል፣ ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋን የተነቃነቀ የባህር ማዕበልን ይመስላልና ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ከእናንተ ግን ይላል ያዕቆብ ማንም ጥበብ ቢጎለው፣ ወገኖቼ ጥበብ ባይኖረው ሳይሆን ቢጎለው፣ መቼም የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር ኃይል የሆነው ኢየሱስ ክርስቶስ ነው። ጥበብ የሆነውን ክርስቶስን መቀበልና የግል አዳኝ አድርጎ መያዝ ራሱን አንድ ነገር ነው። ነገር ግን ደግሞ በመንፈሳዊ ነገር ደግሞ ወደ ሙላቱ ማደግ ደግሞ ሌላ ነገር ነው። ስለዚህ ቢጎለው የሚለው ምናልባት ጌታን ተቀብለናል፣ ግን እግዚአብሔር ወደሚፈልገው ሙላትና መልክ አልደረስን ሊሆን ይችላል። ክርስቶስን ወደ መምሰል ግን ጥበብ ከጎደለን ይለምን ነው የሚለው ያዕቆብ እዚህ ጋር የሚለው። እንደ ትዕግስት ጥበብን በመከራ ታገኛላችሁ አይለንም። ጥበብ free gift ነው ነው የሚለው። ማንም ሰው ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ነው የሚለው። ወገኖቼ ትዕግስት በመከራ ነው፣ ጥበብ ግን በልመና ነው የሚገኘው። እና እግዚአብሔር ደግሞ ጥበብን ይሰጣል ነው የሚለው። እግዚአብሔር ለንጉሥ ሰሎሞን ጥበብ ስጠኝ ብሎ በለመነ ጊዜ እግዚአብሔር ሕዝብ የሚያስተዳድርበት ጥበብ እንደሰጠ ሁሉ ዛሬ እኛም ጥበብ ብንለምን እግዚአብሔር ይሰጠናል። ግን ይላል፣ አንድ ነገር እነግራችኋለሁ ይላል፣ without double mind ይላል፣ ሳትጠራጠሩ፣ ሁለት ሀሳብ ሳይኖራችሁ በፍጹም ልባችሁ አምናችሁ እግዚአብሔርን ጠይቁት። የምትጠራጠሩ ከሆነ ከእግዚአብሔር አንዳች የምትቀበሉ አይምሰላችሁ ይላል። ስለዚህ እግዚአብሔርን ስንለምነው፣ ወደ እግዚአብሔር ስንቀርብ እግዚአብሔር እንደሚሰማን፣ የለመነው እንደሚሰማልን አምነን እንዲሆን ያስፈልጋል። ካላመንን ግን፣ የምንጠራጠር ከሆነ ግን አንዳች የምንቀበል እንዳልሆነ የእግዚአብሔር ቃል ይናገራል። ለምንድን ነው ጥበብ ይለምን የሚለው? ምክንያቱም አንዱ ክርስቲያን በፈተናና በችግር ውስጥ በመከራ ሲያልፍ እንዲቋቋም ፈተናን የሚያደርገው ወገኖች ጉልበት አይደለም፣ ጥበብ ነው። እውቀትም አይደለም፣ ጥበብ ነው ነው የሚለው። ጥበብ ከእውቀት የተለየ ነው ወገኖቼ። ብዙ ነገር ልናውቅ እንችላለን፣ ግን ጥበብ ላይኖረን ይችላል። ጥበብ ከእውቀት ይበልጣል። እንዴት? ምክንያቱም ጥበብ እውቀትን መጠቀም የሚያስችል ስጦታ ነው። ወገኖቼ አንዳንዴ እውቀት ኖሮን ጥበብ ላይኖረን ይችላል። ነገር ግን ጥበብ ያለው ሰው እውቀት እንኳን ባይኖረው እውቀት ያላቸውን ሰዎች ይጠቀማል። ጠቢብ የሆነ ሰው እውቀት ያላቸውን፣ ገንዘብ ያላቸውን፣ ኃይል ያላቸውን ሰው እንዴት መጠቀም እንደሚችል ያውቅበታል። ግን እውቀት ኖሮ ጥበብ ካልኖረ እብደት ነው ወገኖቼ። ልናውቅ ብቻ ሳይሆን እግዚአብሔር ጠቢባን ልንሆን ይፈልጋል። ኤፌሶን 5 ከ15 እስከ 16 እንዲህ ይላል፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ወገኖቼ ጳውሎስ ለኤፌሶን ቅዱሳን የሚለው ምንድን ነው? ጠቢባን ሁኑ፣ ሞኞች አትሁኑ፣ ዘመኑን ዋጁ፣ እንደ ጥበበኞች ተመላለሱ ይላል። ወገኖቼ ክርስቲያኖች ጠቢባን እንዲሆኑ የእግዚአብሔር ቃል ይደግፋል። ግን የትኛው ጥበብ? ከላይ የሚወርድ ጥበብ አለ፣ ከታች የሆነ ደግሞ ጥበብ አለ። የትኛውን ጥበብ እንደሆነ ያዕቆብ ሲገልጽልን እዛው በያዕቆብ መልእክት ላይ ከእናንተ ግን ጥበበኛና አስተዋይ ማን ነው? በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓት፣ አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም። እኔ ጠቢብ ነኝ የሚል ነገር ግን ይላል መራራ ነገር በውስጡ ቢኖር፣ ቅንዓት ቢኖርበት፣ አድመኝነት በልቡ ቢኖር ይህ ጥበብ ከላይ የወረደ ጥበብ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ ያጋንንት ነው ይላል። እና ታዲያ የትኛውን ጥበብ ነው ያዕቆብ የሚለን? ቅንዓት፣ አድመኝነት ባሉበት በዚያ ይላል ሁከትና ክፉ ስራ ሁሉ አሉና ላይኛይቱ ጥበብ ግን መጀመሪያ ንጽሕት ናት ይላል፣ በኋላም ታራቂ ነች ይላል። ገር፣ እሺ ባይ፣ ምሕረት፣ በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። በእንደዚህ አይነት ጥበብ ተመላለሱ ነው የሚለው። ወገኖቼ ይህንን ክፉ ዘመን ጠቢብ የሆነ ብቻ ነው የሚያልፈው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ወገኖቼ ዛሬ ብዙ ድፍረት አለ በእግዚአብሔር ቤት። ወገኖቼ የእግዚአብሔር ቤት ውስጥ ድፍረት አያዋጣም። ከእግዚአብሔር ጋር መደፋፈር አያዋጣም። ጠቢብ የሆነ ግን እግዚአብሔርን ይፈራል። እግዚአብሔር ያየኛል፣ እንዴት በእግዚአብሔር ፊት እንደዚህ አይነት ኃጢአት አደርጋለሁ ብሎ ዮሴፍ እግዚአብሔርን ስለፈራ ነው ያን ክፉ ፈተና ዘመን አልፎ ለክብር እግዚአብሔር reward ኡን የከፈለው። ወገኖቼ እግዚአብሔርን አለመፍራታችን፣ ዛሬ መዳፈራችን፣ ጠቢብ አለመሆናችን፣ ሰነፍ foolish መሆናችን ነገ የሚጠብቀን የዘራነው ነው። ስለዚህ ዛሬ እግዚአብሔርን ብንፈራው እግዚአብሔር የሚያከብሩትን ያከብራል፣ የሚንቁትን ይንቃል። ይህ አይሆንልኝም ነው የሚለው። የኤሊ ልጆች እግዚአብሔርን አላከበሩትም፣ ናቃቸው፣ ምንም የካህናት ልጆች ቢሆኑ። ዛሬም ወገኖቼ የንጉሥ ካህናት ልጆች ነን። እኛ ራሳችን የንጉሥ ካህናት ነን።
ብዙ ግን ድፍረት አለ በእግዚአብሔር ፊት። ፈሪሃ እግዚአብሔር እየጠፋ ነው። እባክህ እግዚአብሔር አንተን መፍራት ስጠኝ እንበለው። ይህን ክፉ ዘመን እንግዲህ ፈተናንና ወይም ደግሞ መከራን መቋቋም የሚችሉ እግዚአብሔር ከላይ የሆነ ጥበብ የሰጣቸው ጠቢባኖች ናቸው። Okay፣ ሶስተኛው point ጋር እንሄዳለን። እውነተኛ እምነት መከራና ፈተናን ይቋቋማል። እንዴት ነው የሚቋቋመው? ቁጥር 9 እስከ 11 እንደዚህ ይላል። ይሄ የምንቋቋመው በምንድን ነው? የተዋረደ ወንድም ግን በከፍታው ባለጠጋም በውርደቱ ይመካ፣ እንደ ሳር አበባ ይጠፋልና፣ ፀሐይ ከትኩሳት ጋር ይወጣልና፣ ሳርም ይጠወልጋል፣ አበባውም ይረግፋል፣ የመልኩም ውበት ይጠፋል። እንዲሁ ባለጠጋም በመንገዱ ይዝላል ይላል። ይሄ ደግሞ ምንድን ነው? አንድ ክርስቲያን በመከራና በችግር በፈተና ውስጥ ሲያልፍ እንዴት ነው መቋቋም የሚችለው ስንል፣ ይሄ ደግሞ ትክክለኛ የሆነ እይታ ሊኖረን ይገባል። ምን አይነት ነው? ምን አይነት ነው? ይሄ proper የሆነ perspective ወይም ትክክለኛ የሆነ እይታ። የተዋረደው ወንድም ይላል። ይሄ ወንድም ነው እንግዲህ አስቡት፣ ክርስቲያን ነው፣ ወንድም ነው፣ በጌታ ግን የተዋረደ ይለዋል። ሌላው ደግሞ ባለጠጋ ይለዋል። ሁለት ወንድማማቾች እናያለን። ሁለቱም በጌታ ቤት ናቸው። አንዱ በዚህ ምድር ነገር ባለጸጋ ነው፣ አንዱ ደግሞ በዚህ ምድር ነገር ድሃ ነው። ይሄ የተዋረደ የተባለ በጌታ ወንድም ኑሮ ዝቅተኛ የሆነ፣ ምናልባትም ደግሞ ሎሌ የሆነ፣ ባሪያ የሆነ ወይም ደግሞ አገልጋይ የሆነ ወይም እስረኛ የሆነ ወይም ድሃ ችግረኛ የሆነ ነው። ሌላኛው ደግሞ በዚህ ዓለም material ነገር ባለጸጋ የሆነ፣ ሁለቱም ግን በያዕቆብ ዘመን በአንድ ቤት ያሉ፣ በእግዚአብሔር ቤት ያሉ ድሃና ሀብታም ዛሬም አሉ። ያዕቆብ እዚህ ጋር ምንድን ነው የሚላቸው? ልክ መጥምቁ ዮሐንስ እንደሰበከ ተራራው ከፍ ያለው ዝቅ ይበል ነው የሚለው። ዝቅ ያለው ስርጓጉጡ ደግሞ ከፍ ይበል እያለ ነው። ምን ማለቱ ነው? የተዋረደ ወንድም በከፍታው ባለጠጋም በውርደቱ ይመካ ይላል። አንተ ተዋርጃለሁ የምትል ወንድም፣ ድሃ ነኝ የምትል ወንድም፣ በጌታ ነኝ፣ ነገር ግን የዚህ ዓለም ነገር ምንም ነገር የለኝም፣ እኔ እኮ ከሰው በታች እየሆንኩ ነው እያልክ የምታዝን ወይም የምታዝኝ እህት፣ ጌታ እንዲህ ይላል፣ በከፍታሽ ተመኪ ነው የሚለው። በከፍታ ተመካ። ምንድን ነው በከፍታ መመካት? በክርስቶስ ኢየሱስ በዳንክበት position፣ እግዚአብሔር በአብ ቀኝ ባስቀመጠ፣ በመንፈሳዊ ባርኮት በባረከ፣ ከክርስቶስ ጋር እኩል ባስቀመጠ በዛ ከፍታ ተመካ። አንተ እኮ እባብና ጊንጡን ትረግጥ ዘንድ፣ አንተ እኮ ሴጣን ከእግር በታች እየረገጥክ በመንፈሳዊ ዓለም በእግዚአብሔር ዘንድ የእግዚአብሔር ልጅ ተብለህ እውቅና አግኝተህ በመላእኮች ቢሆን በሰዎች ቢሆን በተለያዩ ሁሉ እውቅና ያገኘ ሰው ነህ። ይሄ እኮ ለአንተ ከፍታ ነው። የዚህ ዓለም ቁሳቁስ ነገር ስለሌለ ድሃ ነኝ ብለህ አትዘን፣ ወይም ደግሞ ከሰው በታች ነኝ አትበል። ይልቁኑ በመዳንህ ከፍ ብለሃልና ስለዚህ በሱ ተመካ ይላል። አንተም ደግሞ ባለጸጋ ነኝ የምትል፣ የዚህ ዓለም ነገር አለኝ የምትል፣ ነገር ግን ዝቅ በል ይለዋል። አትመካ። ባለጸጋ በብልጽግናው አይመካ፣ ሀብታም በሀብቱ አይመካ፣ ጠቢብ በጥበቡ አይመካ፣ ኃያል በኃይሉ አይመካ። የሚመካ በእግዚአብሔር ይመካ ነው የሚለው። ወገኖች፣ በያዕቆብ ዘመን ሀብታሞችና ድሆች በአንድ ቤተ ክርስቲያን ነበሩ። ሀብታሞች በሀብታቸው ይመካሉ፣ ድሆች ደግሞ እግዚአብሔር የዚህን ዓለም ድሆች በእምነት ባለጸጎች ሊያደርግ እንደጠራችሁ አታውቁምን ይላል ያዕቆብ። ታውቃላችሁ፣ እኛ እኮ ምንም ነገር ባይኖረን ኢየሱስ አለ። ኢየሱስ እኮ ከብርና ወርቅ ይበልጣል። ኢየሱስ እኮ ምንም አይነት treasure ሊተካው የማይችል የእግዚአብሔር ስጦታ ነው። እግዚአብሔር እኮ አንድ ራሱን ነው የሰጠን። ከዚህ የበለጠ ምን ይስጠን? ይሄ የዚህ ዓለም ነገር ጠፊ ነገር አጣሁና እኔ በቃ ከሰው በታች ሆኛለሁ እያላችሁ በእግዚአብሔር ፊት የምታላዝኑ ካላችሁ፣ የምታጉረመርሙ ካላችሁ፣ በእግዚአብሔር ፊት ስንፍና የምትናገሩ ካላችሁ ዛሬ ምስራች እነግራችኋለሁ። በከፍታችሁ ተመኩ ይላል እግዚአብሔር።
አንተም ደግሞ አለኝ የምትል የዚህ ዓለም ነገር ነገ ፀሐይ ሲወጣ፣ ትኩሳት ሲወጣ፣ ሳር ሲጠወልግ እንደሚጠወልግ፣ እርቃንን እንደመጣ ጥለኸው እንደምትሄደው፣ አንድም ነገር ይዘህ እንደማትሄድ፣ ግን በዚህ በሚጠፋው ነገር የምትመካ ወንድም ካለ ዝቅ በል ይላል። ወገኖቼ፣ የሚመካ በእግዚአብሔር ይመካ። ምክንያቱም ይላል ፀሐይ ከትኩሳት ጋር ይወጣልና፣ ሳርን ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበት ይጠፋልና፣ እንዲሁ ባለጠጋ በመንገዱ ይዝላል ይላል። ወገኖቼ፣ እስቲ የዓለም ታላላቅ billionaires የሚባሉትን ጥሩ። ዛሬ እኮ የሉም። አሁንም ያሉት ነገ አይኖሩም፣ ይጠፋሉ። እኛ ሀብታሞች ነን የምንል ሰዎች ካለን we are steward። Steward ማለት ማናጀሮች ነን፣ owner ኦች አይደለንም። ዮሴፍ እኮ በጴጢፋራ ቤት ሲኖር የቤቱ ባለቤት ሳይሆን የቤቱ ማናጀር ነው የሆነው። እኛም በዚህ ዓለም ላይ እግዚአብሔር ሲያስቀምጠን፣ እዚህ ምድር ላይ ሲያስቀምጠን ብሩ ወርቁ የኔ ነው ብሎ ነው እግዚአብሔር። Every gold and silver belongs to God። ወገኖች፣ የእግዚአብሔር ነው። ምንም ይዘን አንሄድም። ለትውልድ ጥለኑ ነው የምንሄደው። የኔ የምንለው የለም። መቃብራችን ጋር አንዱም ነገር እንኳን አብሮን አይወርድም። እርቃናችንን እንደመጣን እርቃናችንን ነው የምንሄደው። አንመካ። የሚመካ በእግዚአብሔር ይመካ። ስለዚህ ለባለጸጋው እንዲህ መክሯል ያዕቆብ። ስለዚህ ሁለታችሁም ይላል attitude ኣችሁ ወይም ደግሞ perspective ኣችሁ፣ አመለካከታችሁ የተስተካከለ ይሁን። ምክንያቱም በዚህ ዓለም ላይ ፈተናና ችግር ሲገጥማችሁ ሀብታም ነኝ የምትል፣ በሀብት የምትመካ ከሆነ ይህን ፈተና አታልፈውም። ማግኘትም በራሱ ፈተና ነው፣ ማጣትም በራሱ ፈተና ነው። አንተም ደግሞ አጣው የምትል ነገር ሊያልፍልህ ይችላል። ግን ዛሬ አጣው እያልክ እያጉረመረምክ እግዚአብሔር ላይ ስንፍና አትናገር። ይልቁኑ እግዚአብሔር በክርስቶስ ያደረገልህን አይተህ በከፍታ ተመካ። ስለዚህ ነገ ሊያልፍልህ ይችላል። አጣው ብለህ አታጉረምርም። በእግዚአብሔር ላይ ስንፍና አትናገር። ኢዮብን ተመልከቱት ይላል። እንደታገሰ ተመልከቱት። እግዚአብሔር እንደፈጸመለት ተመልከቱት። እጥፍ እጥፉን እንደባረከው እግዚአብሔር። ስለዚህ ነገ እግዚአብሔር አፍህን ላይ እጅህን እስከምትይዝ እንዳያስደንቅና ለተናገርከው ስንፍና እንዳትጸጸት በእግዚአብሔር ፊት ስንፍና አትናገር ነው የሚለው። ስለዚህ ባለጸጋም በብልጽግናው አይመካ፣ አመለካከታችሁ ጤናማ ይሁን እያለ ነው። ወገኖቼ፣ ድህነታችንም አያስመካንም ወይም አያሳዝነንም፣ ሀብታችንም አያስመካንም ወይም አያስኮራንም። ሁላችንን እኩል ያደረገ መስቀሉ ነው። ወደ ኢየሱስ ክርስቶስ ብንመጣ ግን ድሃውም ሀብታሙም፣ አይሁዱም የግሪኩም ሰው፣ ሴቱም ወንዱም፣ ባሪያውም ጨዋውም ወደ መንግሥተ ሰማያት የገባበት አንደኛና ብቸኛ መንገድ ክርስቶስ ነው። ስለዚህ በእሱ እንመካ። ያዕቆብ እንዲህ ነው የሚለው። ሌላው አራተኛ፣ እንዴት ነው ታዲያ እውነተኛ እምነት መከራንና ፈተናን የሚቋቋመው የሚለው፣ ስለ ፈተና ጥሩ አይነት ግንዛቤ ይኑራችሁ ይላል ያዕቆብ። አለበለዚያ ፈተና በመጣባችሁ ጊዜ፣ መከራ በመጣባችሁ ጊዜ ፈተናን ልትቋቋሙት አትችሉም። መቋቋም ከፈለጋችሁ ፈተና ራሱ ማለት ጥሩ መረዳት ይኑራችሁ ነው የሚለው። እስቲ ቁጥር 12 እስከ 15 እንመለከተዋለን። እንዲህ ይላል፣ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚያ በኋላ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይለናል። ያዕቆብ ምንድን ነው እዚህ ጋር የሚለን? ሁለት አይነት ፈተናዎች እንዳሉ ይነግረናል። አንደኛው ፈተና በፈተና የሚጸና ሰው የተባረከ ነው ይላል። ይሄ አይነቱ ፈተና ውጫዊ ፈተና ነው። ሁለተኛው ግን ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ይላል። መቼም አማርኛው ሁለቱንም ፈተና ነው የሚላቸው። ነገር ግን በሁለቱ ፈተናዎች መካከል ልዩነት አለ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንንም አይፈትንም ይላል። ይሄ ፈተናና ይሄ ቁጥር 12 ላይ ያለው ፈተና የተለያዩ ናቸው። ሌላ ማጠናከሪያ ሀሳብ የምሰጣችሁ፣ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ እርሱ የሰጣቸው የሕይወት አክሊል ያገኛል የሚለው ፈተናና ቁጥር 2፣ 3 ወንድሞች ሆይ እምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት የሚለው ሁለቱ ፈተና አንድ አይነት ናቸው። ግን ይሄ ቁጥር 13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንም፣ እርሱ ራሱ ማንንም አይፈትንም የሚለው በሁለቱ መካከል ፈተና ልዩነት አለው። ለዚህ ነው ወገኖች ስለ ፈተና ያለን ግንዛቤ ትክክለኛ መሆን አለበት። ሁለቱ ፈተና ምንድን ነው ልዩነታቸው? ይሄ በፈተና የሚጸና የተባረከ ነው የተባለውና ቁጥር 2ና 3 ላይ በፈተና ትዕግስትም እንዲገኝ የተናገረው ፈተና እሱ ውጫዊ ፈተና ነው። ይሄ ግን ማንም ሲፈተን በእግዚአብሔር እፈተናለሁ አይበለው የሚለው ደግሞ ውስጣዊ ነው። ውጫዊና ውስጣዊ። ምሳሌ ልስጣችሁ። ዳዊትም ዮሴፍም በሴት ተፈትነዋል። የሚገርማችሁ ግን ሁለቱም ፈተና ቀርቦላቸዋል። የሴት ፈተና ሴጣንም በሉት በተለያየ ምክንያት ብቻ ዮሴፍም ጋር ሴት ተልካ መታለች፣ ዳዊትም ጋር ሴት ፈተና። የሚገርማችሁ ግን ዮሴፍ የውስጥ ፈተና የለውም። ማለት ምኞቱ የራሱ desire የራሱ ፍላጎት ያመጣበት ፈተና አይደለም። ምክንያቱም ዮሴፍን ሚስት የጴጢፋራ ሚስት ተመኘችው ነው የሚለው፣ ፈለገችው ነው ያለ፣ ልታጠምደው ሞከረች። እሱ ግን ፍላጎቱም desire ኡም የለውም። ለምን? የውስጥ ፈተና ሳይሆን በውጭ ነበረ ፈተና የመጣበት። ስለዚህ እንደ ዮሴፍ አይነት ፈተና ላለባቸው በመከራ የሚጸና እሱ የተባረከ ነው። ዮሴፍ በመከራ ውስጥ ጸና። ይሄ temptation፣ ይሄ ፈተና ውስጥ አልንበረከክም አለ፣ አልሰጥም አለ። ኮቱን ጥሎ ነው የሮጠው። አያችሁ፣ በፈተና የሚጸና ሰው የተባረከ ነው። ለዚህ ነው እግዚአብሔርን promote ያደረገው። የዳዊት ፈተና ግን ለየት ይላል። ቤርሳቤህን የኦርዮን ሚስት እሱ ራሱ ነው የተመኛት። እሷ እንደውም desire ም አላደረገችውም። እሷ አልተመኘችውም። እሱ ነው የተመኛት። ሰው ሁሉ ጦር ሜዳ ሄዶ ሰልፍ ዘምቶ ያለ ዳዊት በሰገነቱ ላይ ሲመላለስ አያት፣ ወደዳት፣ ተመኛት። አያችሁ፣ ዳዊት ይላል በራሱ ነው። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንም፣ እርሱ ራሱ ማንንም አይፈትንም ነው የሚለው። ነገር ግን ይላል እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ዳዊት በራሱ ምኞት ተስቦ ተታሎ ነው የተፈተነው። አያችሁ፣ የዮሴፍ ፈተና ውጫዊ ነው፣ የዳዊት ፈተና ውስጣዊ ነው። ወገኖቼ ዛሬ የትኛውን ፈተና ነው የምትፈተኑት? የትኛውን ፈተና ነው እየተፈተንን ያለ ነው? በውጭ ነው ጠላት እየነዘነዛችሁ ያለ ወይስ በውስጣችሁ ነው? ምናልባት በሴትና በተለያየ ተቃራኒ ጾታ ላይሆን ይችላል። አንዳንዶቻችን በገንዘብ፣ አንዳንዶቻችን በክብር፣ አንዳንዶቻችን በተለያየ ነገር እንፈተናለን። በስርቆት፣ በሌብነት፣ በተለያየ እንፈተናለን። ውስጣችን ያለ lust ወይም ደግሞ ክፉ ምኞት ነው እየፈተነን ያለው። እንደሱ አይነት ፈተና ከሆነ እግዚአብሔር ማንንም በክፉ አይፈትንም ይለናል ያዕቆብ። ከውጭ ግን የሚመጣ ፈተና እናንተ ሳትፈልጉት፣ እናንተ ሳትመኙት፣ እናንተን ወጥመድ ውስጥ ከቶ ሊጥላችሁ ያለ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። ይህ ማለት እኮ ሰይጣን እናንተን እንደ አንበሳ ይዞራል ማለት አይደለም። ልክ አዳምና ሔዋንን ሊያጠምዳቸው ሔዋንን በጨዋታ እንደዞራት፣ ቀዳዳ እንደፈለገና በኃጢአት እንደጣላት ዛሬም እኛን ሊጥለን ይዞረናል። በዚህ ፈተና ውስጥ ግን የሚጸና ሰው የተባረከ ነው ነው የሚለው። ነገር ግን ራሳችሁ ተመኝታችሁ፣ ራሳችሁ ፈልጋችሁ፣ ራሳችሁ ባመጣችሁ ጣጣ ፈተና ውስጥ ገብታችሁ ብትወድቁ እንደ ዳዊት ይህ ፈተና ከእግዚአብሔር አይደለም ነው የሚለው። ስለዚህ ስለ ፈተና ያለን አመለካከት ወገኖቼ ጥሩ ግንዛቤ ሊኖረን ይገባል። ብዙ ሰዎች በራሳቸው ምኞት ሲሳቡና ሲታለሉ በኃጢአት ይወድቁና እግዚአብሔር በፈተና ውስጥ ጣለኝ ይላሉ። እግዚአብሔር ማንንም በክፉ አይፈትንም። አንድና አንድ አንድ ሁለት ነው ነው የሚለው ያዕቆብ።
ስለዚህ ወገኖቼ ስለ ፈተና ያለን ግንዛቤ ጠንቅቀን ልናውቅ ይገባል። ማን ነው የሚፈትናችሁ? እኔ ራሴ እየተመኘው እየተታለልኩ ከውስጤ ከመጣ እሱ ከእግዚአብሔር አይደለም፣ አስረግጥላችኋለሁ። ነገር ግን እናንተ ሳታስቡት ሳትፈልጉት ከውጭ ግን የሚዞራችሁ፣ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ የሚዞራችሁ፣ እባብ በተንኮል ሔዋንን እንዳሳታት ለክርስቶስ ካለ ቅንነት ሊያወጣችሁ የሚዞራችሁ ካለ በፈተና ጽኑ ነው የሚለው። በፈተና ብትጸኑ የተባረካችሁ ናችሁ ይላል። ወገኖቼ ባርኮት ማለት ሀብት ገንዘብ ማግኘት ብቻ አይደለም። በፈተና መጽናትም መባረክ ነው። በክፉዎች መንገድ የማይሄድ የተባረከ ነው ነው የሚለው። ይህንን ቃል የሚያነብ የትንቢቱን ቃል የሚሰሙ ብፁዓን ናቸው፣ blessed ናቸው ይላል። የሚያስታርቁ ብፁዓን ናቸው። በረከት ማለት ባርኮት ማለት እንደዚህ ነው ወገኖቼ። በኃጢአት እየተጨማለቁ እየወደቁ ጌታ አደረገልኝ ቢባል that is not blessing, it is curse ነው። እግዚአብሔር ማንንም በክፉ አይፈትንም ነው የሚለው ያዕቆብ። ስለዚህ በፈተና የሚጸና ሰው የተባረከ ነው የሚለው external ውጫዊ ፈተና የመጣበትን ነው። ውስጣዊ ግን ፈተና የመጣበትን ግን እሱ ግን እግዚአብሔር ፈተነኝ አይበል ነው የሚለው። እንደዚህ ይላል ቁጥር 14 እና 15 ላይ፣ ነገር ግን ይላል እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚያ በኋላ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ወገኖቼ ያዕቆብ እዚህ ጋር ባልና ሚስቶችን ከነ ልጃቸው ያስቀምጥልናል። ሚስትየው ማነች? ምኞት ትባላለች፣ lust። ባልየው ማነው? Temptation ይባላል ወይም ፈተና። ልጅየው ማነች? ኃጢአት። ያደገው ልጅ ማን ነው? ሞት። እንደዚህ ነው የሚያስቀምጥልን። ምኞት ይላል ጸንሳ ማህፀን ያላት ምኞት ነች። ወገኖቼ እግዚአብሔር መልካም desire ሰጥቶናል። መልካም ምኞት ሰጥቶናል። ለምሳሌ ጽድቅና መንግስቱን ፈልጉ ብሎናል። በላይ ያለውን እሹ፣ አስቀድማችሁ ጽድቅና መንግስቱን ፈልጉ ብሏል። በጎ ነገርን ለመፈለግ እግዚአብሔር የሚከለክለን ሕግ የለም። ነገር ግን አንድ ሰው የተከለከለውን ለምሳሌ የሰው ንብረት አትመኝ ይላል የእግዚአብሔር ቃል። ምክንያቱም lust ነው፣ ኃጢአት ነው። የሰው ሚስት አትመኝ ወይም የሰው ባል አትመኝ ይላል የእግዚአብሔር ቃል። ውስጣችን ግን wrong የሆነ desire ካለን፣ ማለት ትክክል ያልሆነ ምኞት ካለን፣ ከውጭ ደግሞ temptation እየዞረን ያለ ያ temptation እና እኛ ጋር ያለ wrong desire intercourse ካደረጉ ጽንስ ይያዛል ነው የሚለን ያዕቆብ። ጽንሱ ደግሞ ተይዞ የሚወለደው ኃጢአት ነው። ወይም ደግሞ infant ሆኖ ትንሽ ልጅ ሆኖ የሚወለደው ማን ነው ይለናል? ኃጢአት ነው ይለናል። ኃጢአት ደግሞ ካደገ በኋላ ሞት ይሆናል ነው የሚለው። ወገኖቼ እዚህ ጋር ያዕቆብ የሚለን ኃጢአት ዝም ብሎ አይመጣም። የአንተ ምኞት ከውጭ ካለ ፈተና ጋራ ግንኙነት ፈጥሮ ነው እንጂ እንዲሁ ኃጢአት አይወለድም ነው የሚለን። ወገኖቼ እኛው ሳንመኝ፣ እኛው ክፉ ነገር desire ሳናደርግ ዝም ብሎ ኃጢአት ወደ ህይወታችን አይመጣም። ኃጢአት እንዲወለድ የፈቀድነው እኛ ነን፣ ክፉ በመመኘት ነው የሚለው። ክፉ ተመኝተን በዓለም ካለው temptation በውጭ ከሚዞረን ክፉ ነገር ጋር ያንን የሚሰጠንን አሜን ብለን ስንቀበል ግንኙነት ስናደርግ፣ ቀላል ምሳሌ፣ አንዲት ልጃገረድ አንድ ወንድ ዞሯት ፈቃዷን እስካልሰጠች ድረስ ሊያስነውራት አይችልም። ነገር ግን ፈቃዷን ከሰጠች፣ ይቺ ልጃገረድ ፈቃዷን ስትሰጥ ልትነወር ትችላለች። እንዲሁ እኛንም ደግሞ እባብ በተንኮል ሔዋንን እንዳሳታት ለክርስቶስ ካለ ቅንነት እንዳያወጣችሁ ብዬ እፈራለሁ ይላል። ሔዋን እባብ ሲዞራት ሲዞራት ሲያጫውታት ሲያዋዛት አብራ ታወራ ነበረ። ነገር ግን መጨረሻ ላይ ፈቃዷን ነው ያገኘው። እናታችን ሔዋንን እንዳሳተ ዛሬም እኛን ብዙዎቻችንን ሴጣን ከውጭ ሆኖ በ temptation ነው፣ በፈተና ነው የሚመጣው።
ስለዚህ በፈተና መጥቶ ሲያዋዛን እኛ ደግሞ እግዚአብሔር የከለከለንን፣ wrong የሚለንን፣ Bible ቃሉ የሚከለክለንን ነገር ተመኝተን communicate ብናደርግ ወይም ብንፈቅድለት ለመጣብን ፈተና ጽንስ ትይዛላችሁ ነው የሚለው። ጽንሱ ደግሞ የሚያዘው ኃጢአት ነው የሚወለደው ነው የሚለው። ያ ኃጢአት ደግሞ ካደገ በኋላ ሞት ይመጣል ነው የሚለው። ለምንድን ነው ዛሬ ቅዱሳኖች ታዲያ ኃጢአት እየሰሩ በኃጢአት እየተጨማለቁ እግዚአብሔር የማይፈርደው ብንል ኃጢአት ስላላደገ ነው። ኃጢአት ካደገ ሞት ይመጣል። ነገር ግን ኃጢአት ደግሞ እንዳያድግ ሰዎች ንስሐ ገብተው abort ያደርጉታል፣ ያስወርዱታል። ወገኖቼ፣ ንስሐ ከገባ የልጁ የኢየሱስ ክርስቶስ ደም ኃጢአትን ይገለዋል፣ ኃጢአትን ያጠፋዋል። ነገር ግን በኃጢአታችን ብንጸና ግን፣ ንስሐ ባንገባ ግን፣ በደላችን እየጨመረ ኃጢአታችን የሚከማች ከሆነ ግን ኃጢአት ካደገ በኋላ ሞት ነው የሚያመጣው። ወገኖቼ፣ ያ ንስሐ ያልገባንበት የተከማቸ ኃጢአት ካለብን ቶሎ ንስሐ እንግባ። እያደገ ነው፣ እያሳደግነው ነው። እግዚአብሔር አይደለም የሚገለን። ኃጢአት ካደገ በኋላ የእግዚአብሔር principle ነው ራሱ፣ ኃጢአት አድጎ ሞትን ወደኛ ያመጣል። ነገር ግን ንስሐ ከገባን፣ ቶሎ abort ካደረግነው፣ ካስወረድነው ግን እንድናለን። ስለዚህ ነው የንስሐ ፍሬ ማፍራት ያለብን። አለበለዚያ ግን ሰዎች ኃጢአትን በመለማመድ ያሳድጉት ያሳድጉትና ነገ ደግሞ ለሚመጣው consequence እግዚአብሔር ለምን ገደለኝ፣ የኤሊን ልጆች እግዚአብሔር ሊገላቸው አስቧልና አለ። ንስሐ ሊገቡ አልወደዱም ነው የሚለው። ሊገላቸው ስለፈቀደ በቃ እምቢ አሉ፣ አሻፈረኝ አሉ አባታቸው። ወገኖቼ፣ አሻፈረኝ አንበል፣ ቶሎ እንደንግጥ። እግዚአብሔር ፊት አይቶ አያዳላም። ማንም የዘራውን ያንን ነው የሚያጭደው ይላል። ስለዚህ ነው እንግዲህ ኃጢአት እንዳያድግ መከልከል አለብን፣ ማስወረድ አለብን። ጸንሰንም ከሆነ ቶሎ ንስሐ መግባት አለብን ማለት ነው። ለዚህ ነው እንግዲህ ስለ ፈተና ጥሩ አመለካከት ግንዛቤ ሊኖረን ይገባል። እውነተኛ እምነት መከራን ይቋቋማል የሚለን በዚህ መልኩ ነው። ሌላው አምስተኛው እንደዚህ ይላል። እንዴት ነው እውነተኛ እምነት መከራንና ፈተናን ይቋቋማል የሚለን? ሌላው መጨረሻው ደግሞ ስለ እግዚአብሔር አባታችን መልካም ግንዛቤ ሲኖረን ነው። ቁጥር 14 16 እስከ 18 እንዲህ ይላል፣ የተወደዳችሁ ወንድሞቼ ሆይ አትሳቱ ይላል። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። ወገኖቼ፣ ያዕቆብ የሚለው የተወደዳችሁ ወንድሞቼ ሆይ አትሳቱ ወይም ደግሞ አትታለሉ ይላል። በጎ ስጦታ ሁሉ ፍጹም በረከት ከላይ ናቸው። በምኞታችሁ እየተታለላችሁ፣ በኃጢአታችሁ እየተሳሳታችሁ፣ እግዚአብሔር ክፉ አመጣብኝ እያላችሁ ራሳችሁን አታታሉ፣ አትሳቱ። እግዚአብሔር የመልካም ነገር ሁሉ ምንጭ ነው። እግዚአብሔር በጎ ስጦታ፣ ፍጹም በረከት ሁሉ ከላይ ከብርሃናት አባት ነው። እግዚአብሔር ወደ እናንተ ክፉ ነገር አያመጣም ነው የሚለው በአጭር ቃል። እግዚአብሔር እናንተ በኃጢአት እንድትወድቁ፣ ችግር ውስጥ እንድትገቡ ማንንም በክፉ አይፈትንም፣ አይጥልም። ስለዚህ አትሳቱ። እግዚአብሔር አመጣብኝ አትበሉ። ይልቁኑ እግዚአብሔር በጎ ስጦታ፣ ፍጹም በረከት ሁሉ ከላይ ከብርሃናት አባት ነውና እግዚአብሔር የመልካም ነገር ሁሉ ምንጭ ነው፣ የክፋት ምንጭ አይደለም ነው የሚለው። ስለዚህ ወገኖቼ፣ ክፉ ነገር ቢመጣብን ራሳችንን እንመርምር። አለበለዚያም ደግሞ የመጣብን ከምን መልኩ እንደሆነ ስለ ፈተና ጥሩ ግንዛቤ ይኑረን። በተረፈ ግን አባታችን መልካም ነው። God is good all the time. God is good ነው። እግዚአብሔር መቼም ቢሆን መልካም ነው። እግዚአብሔር ዘንድ ክፉ ነገር የለም። እግዚአብሔር በጎ ነው። በጎ ስጦታ ሁሉ ከሱ፣ አትሳቱ ይላል። በመቀጠል ምንድን ነው የሚለው?
በጎ ስጦታ ሁሉ ፍጹም በረከት ከላይ ነው፣ መለወጥ በእርሱ ዘንድ ከሌለ ከብርሃናት አባት ነው ይላል። በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ታውቃላችሁ፣ የብርሃናት አባት ይላል ያዕቆብ። ምን ማለቱ ነው? የብርሃናት አባት ማለት እግዚአብሔር የፀሐይ፣ የጨረቃ፣ የከዋክብት ሁሉ ፈጣሪ ነው ማለቱ ነው። የሚገርመው ግን በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። በእግዚአብሔር ዘንድ ይላል ያዕቆብ መለወጥ የለም፣ መለዋወጥ የለም። እንደ ፀሐይ ዛሬ ፀሐይ ወጥቶ እንደሚጠልቅና ጨረቃ እንደምትወጣ እንደገና ደግሞ ከዋክብት እንደሚፈራረቁ እነሱ በተፈራረቁ ቁጥር የእኛ ጥላ እንደሚረዝም፣ እንደሚያጥር፣ እንደሚለዋወጥ እግዚአብሔር አይለወጥም። God is immutable, unchangeable ነው። አይለወጥም፣ አይለዋወጥም። ትላንትናም ዛሬም ለዘላለሙም ክርስቶስ ያው ሕያው ነው ነው የሚለው። ምክንያቱም ይላል ያዕቆብ ዮሐንስ ሲነግረን፣ ዮሐንስ ስለ እግዚአብሔር አለመለወጥ፣ እግዚአብሔር ብርሃን እንደሆነ፣ በእርሱ ዘንድ እግዚአብሔር ፈጽሞ ፈጽሞ የእግዚአብሔር ብርሃንነት permanent እንደሆነ ሲነግረን እንደዚህ ይላል። ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይህች ናት ይላል። ወገኖቼ፣ ነገሮች ቢለዋወጡ ከፍጥረቶች አንጻር ወይም ከፍጥረት አኳያ እንጂ ከፈጣሪ ዘንድ አይደለም። እግዚአብሔር ዘንድ ጨለማ የለም ነው የሚለው። እግዚአብሔር ዘንድ ሁሌ ብርሃን ነው ይላል። ለዚህ ነው መንግስተ ሰማያት ወደፊት ፀሐይና ጨረቃ አያስፈልገውም። ለምን? በጉ ራሱ ብርሃኗ ነው። ለምን? በእግዚአብሔር ዘንድ መለዋወጥ የለም። እግዚአብሔር ጋር ጨለማ የሚባል የለም። ሁልጊዜ እንደ ውጋጋን ብርሃን ነው። ስለዚህ ነገር ጨለመብኝ ካላችሁ ወደ ብርሃን አምላክ ኑ ነው የሚለው። እናንተ በክፉ ነገር ውስጥ እየተሳባችሁ እየተፈተናችሁ ራሳችሁን ያልሆነ ችግር ውስጥ ከታችሁ ነገር ቢጨላልምባችሁ ወይም ደግሞ ጣዖት ሆኖባችሁ ነገር እግዚአብሔር ቢሰወርባችሁ እግዚአብሔር በስፍራው ነው። እግዚአብሔር ዘንድ መለወጥ የለም። የብርሃናት ሁሉ አባት ነው። እንደ ፀሐይ እንደ ጨረቃ አይለዋወጥም። እግዚአብሔር always ብርሃን ነው። የእግዚአብሔር ብርሃን unconditional ነው ነው የሚለው። ስለዚህ እግዚአብሔር ብርሃን ነው። ጠፍቶብን ከሆነ እግዚአብሔር የእግዚአብሔርን ፊት እንፈልገው፣ እንደ ውጋጋን ብርሃን ሆኖ ከፊታችን እናገኘዋለን። እግዚአብሔር ዘንድ ትላንትናም ዛሬም ለዘላለም ያው ነው። ወገኖቼ፣ እግዚአብሔር አባትነቱ ለእኛ ዛሬም ያው ነው፣ አልተለወጠም። እግዚአብሔር የብርሃናት ሁሉ አባት፣ በሱ ዘንድ መለወጥ የለም፣ መለዋወጥ የለም። እንደ ጥላ አይለዋወጥም። አዎ፣ የፈጠራቸው ፍጥረቶች ሁኔታዎች ሊለወጥ ይችላሉ። እኛም ልንለወጥ እንችላለን። ትላንት ወጣቶች የነበርን፣ ትላንት ልጆች የነበርን ዛሬ ልንሸመግል እንችላለን። እኛ ጋር ነው መለዋወጥ ያለ፣ እግዚአብሔር ጋር ግን አይለወጥም። እግዚአብሔር ጋር እርጅና የሚባል ነገር የለም። እግዚአብሔር ጋር ትላንትናም ያው ነው የምንወደው፣ አባታችን የሚወደን ዛሬም ያው ነው፣ አልተለወጠም። ታዲያ ነገሩ ምነው ጨላለመብኝ? አንተና እኔ ጋር ነው ችግሩ። እግዚአብሔር ጋር ግን ብንቀርብ፣ እግዚአብሔር ጋር በጨለማ ውስጥ እንኳን ብንቀርብ እግዚአብሔር ብርሃኔ ነው፣ የሚያስፈራኝ ማን ነው ነው ያለው ዳዊት። ብርሃን ነው። በሚያስፈራ ነገር በሞት ጥላ እንኳን ብንሄድ እግዚአብሔር ብርሃን ነው ወገኖች፣ አይለወጥም። እኛንን የተለወጥንበት፣ እኛንን የራቅነው፣ እኛንን ከሱ የሸሸነው ወይም ደግሞ ጣዖቶቻችን ጋርዶብን ነው። እግዚአብሔርን ከጣዖቶቻችን ጀርባ ብንፈልገው እናገኘዋለን። እነሱን ማስወገድ ብቻ ነው። ስለዚህ እግዚአብሔር የብርሃናት አምላክ ነው። በጎ ስጦታ ሁሉ ከሱ ከብርሃናት አባት ነው። በሱ ዘንድ መለወጥ የለም ነው የሚለን ያዕቆብ። ሌላው ቁጥር 18 ላይ እንደዚህ ይለናል። ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። ያዕቆብ እንግዲህ እዚህ ጋር ስለ እግዚአብሔር አባታዊነት እንደማይለወጥ፣ የእግዚአብሔር ፍጹም የማይለወጥ unconditional የሆነ love ስለኛ እንዳለው እንድናውቅ ይመክረናል።
ለፍጥረቱ በኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን። አንዳንድ ሰዎች ልጅ ይወልዱና በ accident መጣብኝ ይላሉ። ሳልፈልገው ወለድኩ ይላሉ። ሳልፈልገው አረገዝኩ ይላሉ። እግዚአብሔር ግን የወለደን እኛን ልጆቹ በእውነት ቃል አስቦ ነው የወለደን። በድንገት የመጣን ማናችንም በድንገት የተወለድናል። እግዚአብሔር አስቦ በፕሮግራም አቅዶ ከዓለም ከመፈጠሩ በፊት አስቦ የወለደን ልጆቹ ነን። ስለዚህ እግዚአብሔር ለእያንዳንዳችን ባጀት አለው። እያንዳንዳችንን መጠበቅ ይችላል። እያንዳንዳችንን ማሳደግ ይችላል። እግዚአብሔር ማንም የማደጎ ወይም ደግሞ የችግረኛ ልጅ የለውም። ሁላችን በእግዚአብሔር ዓይን እኩል ነን። ስለዚህ እግዚአብሔር አልተለወጠብንም። ነገር ግን በእውነት ቃል አስቦ የፈጠረን ይላል ያዕቆብ ደግሞ የወለደን ደግሞ ለፍጥረት ሁሉ በኩራት እንሆን ዘንድ ነው ይላል። ስለ ኢየሱስ የቆላስያስ መልእክት ምዕራፍ 1 16 እና ከ15 እስከ 16 ኢየሱስ በፍጥረት ላይ በኩራት እንደሆነ ይናገራል። እንዲህ ይላል፣ እርሱ የማይታይ አምላክ ምሳሌ ነው። የሚታዩና የማይታዩ ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉትን ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል ይላል። ኢየሱስ ክርስቶስ ከፍጥረት ሁሉ በፊት በኩር ነው ይላል። በኩር ነው ማለት ፍጥረታት ሳይኖሩ በፊት፣ የፍጥረታት existence በምድር ላይ በሰማይም ከመኖሩ በፊት ኢየሱስ ነበረ ይላል። ምክንያቱም ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እሱ ራሱ ነው የፈጠራቸው፣ ለእሱ ነው የተፈጠሩት ይላል። ስለዚህ የፍጥረታት Jehovah Witness ኦች ይህን ቃል ወስደው ምን ይላሉ? ኢየሱስ ክርስቶስ የፍጥረት በኩር ነው የሚለውን ኢየሱስ በመፈጠር በኩር ነው አይልም ቃሉ። ፍጥረት ሳይኖሩ በፊት እግዚአብሔር ልጁ ኢየሱስ ክርስቶስ ራሱ ከእግዚአብሔር ጋር ፈጣሪ እንደሆነ ነው የሚነግረን። ይሁንና ግን እዚህ ላይ ልናገረው የምፈልገው ኢየሱስ ክርስቶስ የፍጥረት ሁሉ በኩር የሆነው ጌታ ለእኛም ደግሞ ለፍጥረታት በኩራት እንሆን ዘንድ እኛንም ደግሞ በእውነት ቃል አስቦ እንደወለደን የእግዚአብሔር ቃል ይናገራል። ይህ ማለት ግን ኢየሱስ ለፍጥረታት በኩር ይሁን እንጂ ለአማኞችም በኩር እንደሆነ ደግሞ ሮሜ 8:29 ላይ እንዲህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል። ኢየሱስ የአማኞች ሁሉ የፍጥረታት ሁሉ በኩር ነው። እኛን ግን አማኞችን የአማኞች በኩር እንድንሆን አላ ሁላችንም በእግዚአብሔር ዓይን እኩል ነን። የአማኞች በኩር ልንሆን አንችልም። የፍጥረት ግን በኩር አድርጎናል። እግዚአብሔር በፈጠረው ነገሮች ላይ እኛ ዳግም በመወለድ እንደገና አዲስ ፍጥረት በመሆን በኩር አድርጎናል። እግዚአብሔርን ስለ ቃሉ እናመሰግናለን። ስለዚህ ያዕቆብ የሚለን ምንድን ነው የሚያስተምረን? አንድ ክርስቲያን ፈተና ወይም ችግር ሲደርስበት መከራን እንዴት ይቋቋማል? አንደኛው በደስታና በትዕግስት፣ ሌላው ደግሞ ከእግዚአብሔር በሆነ ጥበብ፣ ሌላው ደግሞ ትክክለኛ የሆነ እይታ እንዲኖረን፣ ማለትም ባለጸጋው በብልጽግናው አይመካ፣ ድሃው በድህነቱ አይመካ። ሌላው ደግሞ የሚለን ስለ ፈተና ጥሩ አመለካከት እንዲኖረን ነው። በመጨረሻ ስለ እግዚአብሔር መልካም አባትነት መገንዘብ እንዳለብን ነው የሚያስተምረን። እግዚአብሔር አምላካችንን እናመሰግናለን። እስቲ እግዚአብሔር ዛሬ አስተምሮኛል፣ እግዚአብሔር ደግሞ በዚህ በማልፍበት ፈተና ሁሉ እግዚአብሔር እንዲረዳኝ ጸልይልኝ የምትሉ ወገኖች ድምፃችሁን አሰሙኝና እንጸልያለን።